በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አእኵቶቶ ለእግዚአብሔር። በመጀመሪያ መልካሙን የሆነውን ነገር፣ መልካሙ የሆነውን ቅዱስ ቃልህን እንድንነጋገር የፈቀድክልን የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም ለዘላለም ስምህ የተመሰገነ ይሁን። ምልዕተ ጸጋ ምልዕተ ውዳሴ እናታችን ድንግል ማርያም ስለሰጠሽን በጎ ጊዜ በልብ መታሰብሽ በቃል መነገርሽ ከፍ ከፍ ይበል። ሃይማኖት ያጸኑ፣ ምግባር ያሰፉ፣ እንደዚህ ዘመን እንደኛ ያልዋሹ ያልቀጠፉ ንጹሐን አባቶቻችን ቅዱሳኑ የሃይማኖታቸው ፍሬ ይድረሰኝ ይድረሳችሁ። ክቡራን አባቶቼ፣ ወንድሞቼ፣ እናቶቼና እህቶቼ በወደደን ባከበረን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? የቸርነት ባለቤት የአባቶቻችን አምላክ እንደ ቸርነቱ ለዚች ቀን ያደረሰን ዛሬም ዘወትርም ለዘላለሙ ስሙ የተመሰገነ ይሁን። እንግዲህ በመጀመሪያ የምናየው ማህሌተ ጽጌ ወይንም ዘመነ ጽጌ የሚል ነው እና ጽጌ ያው ርዕሳችን መነሻ ነው የሚሆነው። ከመጽሐፍ ቅዱስም ጋር እናገናኘዋለን። እንደ አባቶቻችን አስተምሮ ነቢየ እግዚአብሔር ኤርምያስ፣ ጠቢበ ጠቢባን ሰሎሞን በመኃልዩ የተናገሩት ነገር አለ። እሱን መነሻ እናደርግና ዘመነ ጽጌን ማየት እንችላለን ማለት ነው። ጠቢቡ ሰሎሞን እስመ ናሁ ክረምት ኀለፈ ወዝናምኒ ገብአ ድኅሬሁ ጽጌ አስተርአየ በውስተ ምድርነ ይላል። እስመ ናሁ ክረምት ኀለፈ፣ ክረምቱ አለፈ፣ ወዝናምኒ ገብአ ድኅሬሁ፣ ዝናሙም ወደ በጋነቱ ተመለሰ። ጽጌ አስተርአየ በውስተ ምድርነ፣ እነሆ አበቦች በምድር ታዩ። ጽጌ አስተርአየ በውስተ ምድርነ፣ በምድር አበባ ታየ፣ አበባ ተገለጠ ብሎ በመኃልየ ዘሰሎሞን ምዕራፍ 2 ቁጥር 14 ላይ እናገኘዋለን ማለት ነው። እና ጽጌ ማለት ምን ማለት ነው ካላችሁኝ፣ አበባ ማለት ነው። አበባ በግዕዝ ቋንቋም አባቶቻችን ሊቃውንት በግዕዝ ሲያነሱት ጸገየ፣ አበበ፣ አፈራ፣ ለመለመ ማለት ነው። ጸገየ፣ አበበ፣ አፈራ፣ ለመለመ ማለት ነው። እና ዘመነ ጽጌ እንደ አባቶቻችን እንደ ኢትዮጵያ ሊቃውንት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት ከፍለን እናየዋለን። በሁለት ከፍለው ይገልጹታል። የመጀመሪያው ጽጌ፣ ዘመነ ጽጌ የሚባለው ከመስከረም 26 እስከ ህዳር 6 ድረስ ያለው ዘመነ ጽጌ፣ ወርሃ ጽጌ እየተባለ ይጠራል። ይህ ጽጌ አበባ፣ የአበባ ወቅት ከእመቤታችን ጋር እናገናኘዋለን። ከእመቤታችን ጋር ይመሳሰላል ማለት ነው። አበባ እንግዲህ አበባ አይደል ያልኳችሁ፣ አበባ ለማበብ መጀመሪያ መዘራት ወይ ደግሞ መተከል ያስፈልገዋል። ይህ የሚሆነው ደግሞ በክረምት ነው። በርዕሴ እንደነገርኳችሁ እስመ ናሁ ክረምት ኀለፈ፣ እነሆ ክረምት አለፈ። በክረምት የዘሩት፣ በክረምት የተከሉት በዘመነ ጽጌ ያብባል፣ ያፈራል፣ ለልምላሜ ለፍሬ ይደርሳል ማለት ነው። ይገለጣል ማለት ነው። አብቦ አፍርቶ ማለት ነው። እና በክረምት ያለ ነገር ትንሽ ያሰቅቃል። በክረምት የሚታየው ልምላሜ ነው። ፍሬ የለም፣ አበባ አይታይም። ፍሬ የለም፣ አበባ አይታይም። በክረምት ማለት ነው። ጭቃው ጭንቅ ነው። ዝናቡ በጣም ያሳቅቃል። በክረምት ያሉ ገበሬዎች በእምነት ይዘራሉ። ፍሬውን ለማየት፣ አበባውን ለማየት በተስፋ ይጠብቃሉ። ስለዚህ ዘመነ ክረምት በነቢያት ይመሰላል። አንድም 5500 ዘመን ያ የጨለማ ዘመን በክረምት ይመሰላል። በተስፋ ነቢያቱ መውረዱን መወለዱን ገልጦላቸዋል። ፍሬውን መድኃኔ ዓለምን ከእመቤታችን መገኘቱን ግን ገና አላዩም። በተስፋ ነው እየጠበቁ የነበሩ። ስለዚህ ዘመነ ክረምት በነቢያት ይመሰላል። ገበሬዎቹ በተስፋ የሚጠብቁበት፣ ልምላሜውን እያዩ ፍሬውን እናያለን፣ አበባውን እናያለን ብለው በተስፋ የሚጠብቁበት ወቅት ነው ዘመነ ክረምት። ዘመነ ጽጌንና ዘመነ ክረምትን መለያየት አይቻልም።
ታሪኩ ከዘመነ ክረምት ነው የሚነሳው። ስለዚህ ነቢያት መውረዱን መወለዱን ገልጦላቸዋል። ግን ተገልጦ ፍሬ ሆኖ ከእመቤታችን ሲገለጥ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ በድንግል ማርያም ስጋ አድሮ ወደ ዓለም መገለጡን ግን በተስፋ ነው የጠበቁት። እና ይህ ዘመነ ጽጌ ማለት ተስፋ የተፈጸመበት፣ ፍሬው መድኃኔ ዓለም ከእመቤታችን የተገኘበት፣ አበባ እመቤታችንን በአበባ ጌታን በፍሬ መስላ የኢትዮጵያ ቤተክርስቲያን ትናገራለች፣ ትገልጣለች። ስለዚህ ጌታ በፍሬ እመቤታችንን በአበባ፣ አንድም ጌታን በአበባ እመቤታችንን በፍሬ እያረጉ እያነጻጸሩ ይናገራሉ። እና አበባ እመቤታችን በአበባ እንዴት ተመሰለ ካላችሁኝ፣ አበባ አይወርድም፣ አይወጣም፣ ወይ ደግሞ አይደክምም። ጌጡ ራሱ ነው። አበባው ከአበባው በተገኘ ልብስ ነው ተጊጦ ለብሶ የሚኖረው ማለት ነው። አበባ አይደክምም፣ አይፈትልም። እመቤታችንም በዚህ ምድር ላይ ስትገለጥ ለእግሬ ጫማ፣ ለጆሮዬ ጌጥ፣ ለእጄ አምባር ብላ አልደከመችም። ጌጧ ኢየሱስ ክርስቶስ እሱን ነው የእሷ ጌጧና እመቤታችን በአበባ እንመስላታለን ማለት ነው። ስለዚህ አበባ እንዳልፈተለ እንዳልደከመ ሁሉ እመቤታችንም በዚህ ዓለም ጌጥ አልደከመችም፣ ጌጧ ክርስቶስ ስለሆነ ማለት ነው። እና እመቤታችን ሌላው አበባ ይቀሰማል፣ ይቀሰማል፣ ከአበባ ማር ይገኛል። ከእመቤታችን መድኃኔ ዓለም ክርስቶስ ቅዱሳን የሚቀስሙት፣ ነቢያት ተስፋ ያደረጉት፣ ሐዋርያት የሰበኩለት ሕይወተ ኩሉ የሆነው መድኃኔ ዓለም ተገኝቷል ማለት ነው። አበባ ማር እንዳስገኘ እመቤታችንም መድኃኔ ዓለምን ፈጣሪያችንን አስገኝታለች ስንል እመቤታችንን በአበባ ጌታን በፍሬ እንመስላለን ማለት ነው። ሌላው አንዱ ትርጉም ይሄ ነው። ሌላው ከመስከረም 26 እስከ ህዳር 6 የኢትዮጵያ ቤተክርስቲያን የእመቤታችን ስደቷን እናስባለን። ሁለተኛው ሚስጥር እሱ ነው። የእመቤታችን ስደቷን እናስባለን። ስደቷን የምናስብበት፣ ስለ ስደቷ ከመናገራችን በፊት እመቤታችን ከጌታችን ከፈጣሪያችን ከኢየሱስ ክርስቶስ ጋር ለምን ተሰደደች የሚለውን ማየት ይኖርብናል ማለት ነው። ሁለተኛ የመጀመሪያው አበባ፣ ይሄ ዘመነ ጽጌ የአበባ ዘመን ለእመቤታችን ምሳሌዋ ስለሆነ ነው። እመቤታችን በአበባ ጌታን በፍሬ መሰል ነው። ሁለተኛ ግን የእመቤታችን ስደቷን የምናስብበት ወቅት ነው። ከመስከረም 26 እስከ ህዳር 6 ድረስ የእመቤታችን ስደቷን የምናስብበት ነው። ኢትዮጵያ ሊቃውንት ይሄንን በማህሌት እመቤታችንን እያመሰገኑ ስደቷን ያስባሉ። ወናሁ ይወርድ እግዚአብሔር ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ይላል ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ስትመለከቱት ማለት ነው። ወናሁ ይወርድ እግዚአብሔር ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ይላል። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ወረደ ይላል። ይሄ ቀድሞ ክርስቶስ ከእመቤታችን ከመወለዱ በፊት ነቢያት ትንቢት የተናገሩት ነው። ስለዚህ የክርስቶስና የእመቤታችን ስደት ወደ ግብፅ የሆነበት ምስጢር ነቢያት የተናገሩት ትንቢት፣ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል። ፈጣን ደመና ወይ ደግሞ ተጽዕኖ ዲበ ደመና ቀሊል ያላት ፈጣን ደመና የተባለች እመቤታችን ናት። እመቤታችን ናት። እና እቺ ፈጣን ደመና የእመቤታችን ምሳሌ ናት። ደመናን ሊቃውንት በሁለት ከፍለው ያዩታል። ደመና ዝናብ ቋጥሮ ለዚህ ዓለም ሰዎች፣ ለተጠሙ ሰዎች ዝናምን ውሃን ይሰጣል። እመቤታችንም ማየ ሕይወት ጌታን በማህፀኗ ይዛ ነፍሳት የተጠሙትን ማየ ሕይወት የሆነውን ክርስቶስን በዚህ ዓለም ሰጥታለች፣ ለዚህ ዓለም ሰጥታለች፣ ወልዳለች። ስለዚህ ደመና የእመቤታችን ምሳሌ ነው። ሌላው ዝናብ የማትሰጥ ደመና አለች። ዝናብ የማትሰጥ ደመና አለ። ዝናብ የሚሰጥ ደመና አለ። ዝናብ የማይሰጥ ደመና አለ። ቀሊል ደመና የተባለችው ማለት ነው። ዝናብ የማትሰጠው ደመና እንዴት ከእመቤታችን ጋር ትመሰላለች ካላችሁ፣ እመቤታችን ዘረ ወራዙት ጥንተ አብሶ አላለፈባትም።
በአዳም በሔዋን ያለፈው የመርገም ሕግ ወደ እመቤታችን አልሄደባትም። ንጽሐ ሥጋ፣ ንጽሐ ነፍስ፣ ድንጋሌ ሥጋ፣ ድንጋሌ ሕሊና ያላት ናት እመቤታችን። ስለዚህ በደረቋ ደመና ጥንተ አብሶ ዘርአ ወራዙት አለማረፏን በዛ የኢትዮጵያ ሊቃውንት ያመሰጥራሉ። ዝናብ የምትሰጠው ደመና ደግሞ ለዓለም ለተጠሙት ውሃ እንደሚሰጥ ሁሉ ደመናው እመቤታችንም ማየ ሕይወት ጌታን ማየ ሕይወት ዝናብ የሆነውን ክርስቶስን ወልዳ ሰጥታናለችና በደመና ትመሰላለች። ሌላው ደመና ሰዋሪ ነው። በደመና ውስጥ ያለ ነገር አይታይም፣ ሰዋሪ ነው። እመቤታችንም ሰዋሪት ናት። ሰዋሪት ትባላለች በሊቃውንት ሰዋሪ። ሰዋሪነቷ እንዴት ነው ካላችሁኝ ከመቅሰፍት ትሰውራለች። ልጆቿን በቃል ኪዳን ሰአሊ ለነ ቅድስት ያልናትን ሁሉ ኢትዮጵያውያን ኦርቶዶክሳውያንን ዛሬ ስደቷን ከመስከረም 26 እስከ መስከረም 6 የሚያስቧትን ከመከራ ስጋ ከመከራ ነፍስ ትሰውራቸዋለች። አንድም እመቤታችን ከመቅሰፍት ከክፉ ነገር ሰይጣን ካጠመደው ወጥመድ ከሳለው ሰይፍ ከዘረጋው አሽከላ እመቤታችን ስለምትሰውር ሰዋሪት፣ ደማና ሰዋሪ እንደሆነ እመቤታችንም ሰዋሪት እያሉ ሊቃውንት ይጠሯታል። ሌላው ደመና ምንን ያስገኛል ካል መብረቅን ያስገኛል። መብረቅን ያስገኛል። መብረቅ ደግሞ ያስፈራል፣ ብልጭ ሲል ማለት ነው። እመቤታችንም መብረቅ ክርስቶስን አስገኝታለች። መብረቅ ክርስቶስን አስገኝታለች። ወመብረቅኒ መብረቅ ይወልድ የሚል አለ በሄኖክ፣ ሄኖክም መብረቅ መብረቅን ይወልዳል ይላል። ክርስቶስ ደግሞ መብረቅ ሊቃውንትን፣ መብረቅ ሐዋርያትን፣ መብረቅ ነቢያትን፣ መብረቅ ሰማዕታትን አስገኝቷልና መብረቁ ክርስቶስ መብረቅን እና መብረቅ ብልጭ ሲል እንደሚያስፈራ ወልድ ዋህድ ብለው ያመኑ ወልድ ዋህድ ብለው የተማሩ ያመሰጠሩ ኢትዮጵያ ሊቃውንት ሲናገሩ አጋንንት ይፈሯቸዋል። አንድም መብረቅ የተባሉት 318ቱ ሊቃውንት ናቸው። ከመብረቁ ከክርስቶስ የተገኙ እነሱ መናፍቃንን፣ አጋንንትን፣ ሰይጣናትን አሳፍረዋል። እነ ሰባልዮስን፣ እነ መቅደሊዮስን፣ እነ አርዮስን አውግዘው አሳፍረዋልና መብረቅ የተባሉት ሰለስቱ ምዕት ናቸው። መብረቅ የተባሉት ሐዋርያት ናቸው። መብረቅ የተባሉት ኢትዮጵያውያን ሊቃውንት ናቸው ማለት ነው። ስለዚህ መብረቅ ከደመና እንደተገኘ ጌታም መብረቅ የሆነው ክርስቶስም ከደመናዋ ከእመቤታችን ተገኝቷል ስንል እናነጻጽራለን። ሌላው እመቤታችን ያው እንደሚታወቀው ስደት እንድትወጣ ያደረጋት ሄሮድስ ነው። ሄሮድስ 144,000 ሕፃናት በኢየሩሳሌም አርዷል፣ በኢየሩሳሌም ገሏል። እመቤታችን ደግሞ ወደ ግብፅ ስደት ሄዳለች። በራእየ ዮሐንስ ምዕራፍ 12 ላይ እንዲህ የሚል አለ። ሴቲቱ በሰማይ ታላቅ ምልክት ታየ። ሴቲቱ ፀሐይን የለበሰች ሴት አየሁ፣ በራሷም ላይ 12 አክሊላት አሉ፣ ከእግሯም ጨረቃ ተጫምታለች ይላል። አስተውል። ሴቲቱ በሰማይ ምን ለብሳለች አለ? ፀሐይ ለብሳለች። ፀሐይ ለብሳ ታይታለች። በራሷም ላይ 12 አክሊላት አሏት፣ ከእግሯም ስር ጨረቃ ተጫምታለች ይላል። አክሊላት ሴቲቱ የተባለችው እመቤታችን ናት። ሴቲቱ የተባለችው እመቤታችን ናት። አክሊላት የተባሉት ደግሞ ሐዋርያት ናቸው። ጨረቃ የተባለው ዮሐንስ መጥምቅ ነው። ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ከጌታ መንፈቅ ቀድሞ ያስተማረው ዮሐንስ መጥምቅ በጨረቃ ተመስሏል። ጨረቃ የተባለው እሱ ነው። ዮሐንስ ወንጌላዊ ዮሐንስ በራእዩ በራእይ 12 ላይ አስቀምጦታል። ሌላው እዚህ ላይ ምን ይላል? ዘንዶ ሴቲቱን አባረራት ይላል። ዘንዶ ሴቲቱን አባረራት፣ ካፉ ውሃን ተፋ፣ ሴቲቱን ሊያሰጥማት ሲል ሴቲቱ ሁለት ክንፍ ተሰጥቷት በራ ወደ ግብፅ አመለጠች ይላል። ዘንዶ የተባለ ዲያብሎስ ነው። ሊውጣት ከአፉ ውሃን ተፋ። ሴቲቱ ግን ሁለት ክንፍ ተሰጣት፣ በክንፏ በራ ወደ ግብፅ አመለጠችው የተባለው ደግሞ ክንፍ የተባለው እመቤታችን አክናፈ ድንግልና ያላት አክናፈ መንፈስ ቅዱስ ያላት በክንፏ ዲያብሎስ በአዳም ላይ በሔዋን ላይ ያመጣው ፍዳ መርገም እመቤታችንን አሻግሮ አላያት። ሁለት ክንፍ ተሰጥቷት በራ አመለጠችው ያለው ድንጋሌ ስጋዋና ድንጋሌ ነፍሷ ነው። የእመቤታችን ድንጋሌ ስጋዋና ድንጋሌ ነፍሷ ሁለት ክንፍ ብሎ ዮሐንስ በራእዩ ጠቅሶታል። ፀሐይ ለብሳ በሰማይ ታየች የተባለው ፀሐይ የተባለው ክርስቶስ ነው። እስከ የዐርብ ፀሐይ፣ የክርስቶስ ፀሐይነት የማይጠልቅ ነው፣ የማይጠፋ ነው፣ እስከ የማይባል ነው፣ የማያልፍ ብርሃን። የዚህ ዓለም ብርሃን ያልፋል። ጨለማ የዚህን ዓለም ፀሐይ ብርሃንነቱን በፀሐይ ይተካል። የክርስቶስ ፀሐይነት ግን ለዘላለም ነው። ስለዚህ ሴቲቱ የለበሰችው፣ ሴቲቱ የተጎናጸፈችው ብርሃን ፀሐይ የተባለው ክርስቶስ ነው። ሴት የተባለችው እመቤታችን ናት። አክሊላት የተባሉ ሐዋርያት ናቸው። ጨረቃ የተባለው ዮሐንስ መጥምቅ ነው። ዘንዶ የተባለው ዲያብሎስ ነው። ሁለት ክንፍ ተሰጣት የተባለው ደግሞ ድንጋሌ ስጋዋና ድንጋሌ ነፍሷ ነው። የእመቤታችን ድንግልና ከዲያብሎስ እስራት ያድናል። ከዲያብሎስ ተንኮል፣ ከዲያብሎስ ሴራ፣ ከጠላት ከዲያብሎስ ያድናል ድንግልና ማለት ነው። እመቤታችንም ድንጋሌ ስጋ እናት ሁና ድንግል፣ ድንግል ሁና እናት የሆነች እመቤታችን፣ እናትነት ከድንግልና፣ ድንግል ሁና እናት፣ እናት ሁና ድንግል የተሰጠች በዚህ ምድር ከእመቤታችን በቀር ማንም የለም። በሰማይም በምድርም ከእመቤታችን ውጭ የለም። እናትነት ከድንግልና፣ ድንግል ሁና እናት መሆን የቻለች፣ እናት ሁና ድንግልናን ደርባ የተገኘች፣ ድንግልናን የያዘች እመቤታችን ናት። ለስም አጠራሯ ክብር ይግባት እናታችን። ስለዚህ እሷ ከልጇ ጋራ ከገሊላ ከናዝሬት ወደ ግብፅ ስደት ሄዳለች። በስደት የሄደችበት፣ ከጌታ ስደት የሄደበት እኔ ንጉሠ ሰማይ ወምድር ስሆን ከጠፈር በላይ መጥቄ ከበርባኖስ በታይ ጠልቄ የምኖር አምላካችሁ እኔ ስደት ከሄድኩ እናንተ ብትሰደዱ ስደት ብትሄዱ ምን እንትን የሚል ነገር ነው? ምን የሚያስገርም ነገር ነው? አንድም ስደትን ባርኮ ለመስጠት ነው። በዚህ ምድር ላይ በሕይወታችሁ በዘመናችሁ ስደት ቢገጥማችሁ ዋጋ የምከፍለው አባታችሁ መምህራችሁ ጌታችሁ ፈጣሪያችሁ ስደት ሄጃለሁ። እኔ እንኳ ዋጋ የምከፍል አምላክ ሁኜ ሳለ ስደት ሄጃለሁ። እናንተ ስደት ብትሄዱ በዚህ ምድር ላይ ስለኔ ስደት ብትሄዱ ዋጋ የምከፍል አባታችሁ ስደት ሄጃለሁ ብሎ ጌታ ስደትን ባርኮ ለመስጠት ነው። አንድም ገዳማተ ግብፅን ለመባረክ ነው። በግብፅ ያሉትን ጣዖታትም ለማፈራረስ ነው ጌታ ወደ ግብፅ ስደት የሄደው። ልጄን ከግብፅ ጠራሁት የሚልም ስላለ ማለት ነው። እሱንም ለመፈጸም ነው። ስለዚህ ወደ ግብፅ ጌታ ግብፅ መሄዱን ይህ ብቻ አይደለም። ወደ ኢትዮጵያ ጌታ በክህደተ እግሩ በስደቱ ጊዜ ከእናቱ ከድንግል ማርያም ጋር፣ ከእናታችን ከቅድስቱ ሰሎሜ ጋር፣ ከአባታችን ከአረጋዊ ዮሴፍ ጋር ፈጣሪያችን ኢየሱስ ክርስቶስ ወደ ኢትዮጵያ መጥቷል። ኢትዮጵያውያን ግን እንደ ግብፃውያን ወይ ደግሞ እንደ ሌላው ዓለም በእመቤታችን ላይ መከራ አላጸኑባትም። ሲሸኟት እያለቀሱ ነው የሸኟት። ኢትዮጵያ መጥታ የኢትዮጵያን አድባራቷን፣ ገዳማቷን፣ ተራሯን፣ ኮረብቷን፣ መሬቷን መድኃኔዓለም በክህደተ እግሩ ተረግጦ ባርኮልናል ማለት ነው። ኢትዮጵያውያን እመቤታችን እንደውም የኢትዮጵያ ሊቃውንት ስለ ኢትዮጵያ ሲናገሩ ቅድስት ሀገር ኢትዮጵያ ጌታ በስደት የመጣ ጊዜ ለእናቱ ጣና ቂርቆስ ላይ ኢትዮጵያን በድንጋይ ስሎ፣ በድንጋይ ካርታ ስሎ የኢትዮጵያን አስራት የሰጣት ኢትዮጵያ ላይ ነው። ኢትዮጵያ ላይ ነው። እና እመቤታችን በስደት ወደ ኢትዮጵያ መጥታለች። የስደቱ ጊዜ 3 ዓመት ከ6 ወር ነው የፈጀው። ከዛ ህዳር 6 ቁስቋም መልሳ ገሊላ እትዊ ተብላ ወደ አገሯ ወደ ናዝሬት የተመለሰችበት ነው። እና ኢትዮጵያ ሊቃውንት በየሳምንቱ ለ6 ለ5 ሳምንትም ለ6 ሳምንትም፣ 6 ሳምንት የሚሆንበት ወቅት አለ፣ 5 ሳምንት የሚሆንበት ወቅት አለ። በዛ አባ ጽጌ ድንግል የሚባል ሊቅ እሱ የደረሰውን ድርሰት እያነሱ እመቤታችንን ከእናቱ ጋራ፣ ከልጇ ጋራ፣ ልጇን ከእናቱ ጋራ፣ ፈጣሪያችንን ከእናቱ ከእመቤታችን ጋራ ኢትዮጵያ ሊቃውንት በአባ ጽጌ ድንግል በቅዱስ ያሬድ ዜማ ያስቡታል። እናቶቻችን አባቶቻችንም ማታ ጀምረው እስከ ነግ ድረስ ሲያገለግሉ ላደሩት ሊቃውንት ዝክር በመዘከር፣ ስደቷን በማሰብ ማለት ነው። ዝክር በመዘከር፣ ጸበል ጻዲቅ በማዘጋጀት ኢትዮጵያውያን ይህንን እናደርጋለን ማለት ነው። ስደቷን የምናስብበት ከመስከረም 26 እስከ ህዳር 6 ነው ማለት ነው። እና ኢትዮጵያውያን ከብዙ በጥቂቱ ከረዝሙ ባጭሩ የስደቷ ታሪክ ይህንን ይመስላል። ግን ይሄ ማህሌተ ጽጌን ደግሞ ትንሽ ለመግለጽ ያላመነ ያልተጠመቀ ነበረ። ነገር ግን በጫካ ላደን ሂዶ የእመቤታችን አሁን በጽጌ ጽጌሬዳ ያድሉናል ሊቃውንቱ። ከሚስጥር ተነስቶ ነው። ዝም ብላ የኢትዮጵያ ቤተክርስቲያን እንኳን በቤተክርስቲያን በክርስቲያን ቤት የምትከውነው ነገር ዝም ብሎ አፈ ታሪክ አይደለም። ከሚስጥር ተነስታ፣ ከመጻሕፍት ተነስታ፣ በረከታቸው ይደርብንና ከኢትዮጵያ ሊቃውንት ከአባቶቻችን ከንጹሐኖቹ ከነሱ ምስጢር ተነስቶ ነው እንጂ ምን እና ያ ጽጌ ድንግል የሚባለው ሰው ጫካ ላደን ሲዶ ሂዶ ጫካ ውስጥ ሲገባ በጽጌሬዳ የተንቆጠቆጠች ስዕለ ማርያም እዛ ጫካ ውስጥ አየ። በጽጌሬዳ የተንቆጠቆጠች ስዕለ ማርያም አይቶ ያችን ስዕለ ማርያም ትክ ብሎ ሲመለከት ጓደኛው ያልተጠመቀ እንደሱ አሕዛብ ነውና መጥቶ ትክ ብሎ ጓደኛው ሲያይ፣ ጽጌ ድንግል ሲያይ አይቶ እንዴ ይሄ እኮ የክርስቲያን ስዕል ነው፣ ምን ትክ ብለህ ታያለህ ብሎ በያዘው ዱላ ስዕለ ማርያምን መታት። ስዕለ ማርያምን ሲመታት ወዲያውኑ ተቀስፎ እዛው ሞተ። ደነገጠ አባ ጽጌ ድንግል። እንዴ ይቺ የክርስቲያን ስዕል ላይማ የሆነ ኃይለ እግዚአብሔር አለ ብሎ ደንግጦ ጓደኛውን ቀስፋ ገደለችው፣ ስዕሏ ማለት ነው። ዛሬም እመቤታችንን የሚነቅፉ፣ ስዕሏን የሚያቃልሉ፣ በቃል ኪዳኗ የሚያላግጡ ሰዎች ወየውላቸው። አዎ፣ ቀሳፊ መላእክት አሉ፣ የእመቤታችንን ስሟን እንትን የሚሉ ማለት ነው። እኛ ስላቃለልናት የምትቀል እናት አይደለችም። የኛ እናት የከበረች፣ በሰማይም በምድርም የከበረች፣ ዘላለማዊ ድንግልና የተሰጣት፣ ዘላለማዊ ድንግልና ያላት፣ ለስም አጠራሯ በልብ መታሰቧ በቃል መነገሯ ከፍ ከፍ ይበልና ስዕለ ማርያሟን በዱላ የመታው ሰው ሲቀሰፍ አይቶ አባ ጽጌ ድንግል ትክ ብሎ ሲመለከት አንድ ነጭ ወፍ የመሰለ ክንፍ ያለው ሩፋኤል መልአክ ነው ብለው ኢትዮጵያ ሊቃውንት ይተርኩታል። መጥቶ ይችን ስዕል አንድ ቀይ መነኩሴ መጥቶ እስከሚወስዳት ድረስ ጠብቃት ብሎት ሄደ። ክንፍ ያለው፣ ያ ክንፍ ያለው ደግሞ ወፉ፣ ነጭ ወፉ በጽጌሬዳ የተጌጠ ነው። ከዛ ተነስተን ነው እኛ በዘመነ ጽጌ አበባ ቅድስት ቤተክርስቲያን በአስተዳዳሪው በብፁዓን ሊቃነ ጳጳሳት በአባቶቻችን በካህናት አስባርካ አበባ የምታድላችሁ ከሚስጥር ተነስታ ነው እንጂ ዝም ብላ አይደለም። በአበባ የተጌጠ ክንፍ ነው ያየው መልአኩ፣ ጠብቃት ያለው መልአክ ማለት ነው። አባ ጽጌ ድንግል ወዲያውኑ በይፋት አካባቢ እያስተማሩ እያጠመቁ ያ ቀይ መነኮሴ ይመጣሉ የተባሉት ኢትዮጵያዊው አባታችን የአቡነ ተክለ ሃይማኖት ያጎት ልጅ አቡነ ዜና ማርቆስ ናቸው። እዛ መጥተው ያው ታሪኩ ረዝም ነው፣ አጠር ለማድረግ ያችን ስዕለ ማርያም ታሪኳን ሲነግራቸው አባ ጽጌ ድንግል እምሥርወ እሴይ ትወፅእ በትር እምሥርወ እሴይ እያሉ ሊቃውንቱ ሲዘምሩ ሰማ አባ ጽጌ ድንግል። ምንድን ነው ብሎ አባ ዜና ማርቆስን፣ ቅዱስ አባታችንን አቡነ ዜና ማርቆስን ሲጠይቃቸው ተረጎመላቸው። እመቤታችን ናት ብሎ ሲል ይቺ እናት እንዴት ትደንቃለች፣ እንዴት ትገርማለች! እንግዳውንስ ከወደድካት፣ እንግዳውንስ ካመንክባት ተጠመቅ፣ በአብ በወልድ በመንፈስ ቅዱስ ስም መጠመቅ አለብህ አለው። አስተማሩት ለአባ ጽጌ ድንግል አቡነ ዜና ማርቆስ አጠመቁት። ካጠመቁት በኋላ እንደ አቡነ ዜና ማርቆስ መናኝ አባት ሆነ። በየዓመቱ ከዚህ ከቦታው እየተነሳ ደብረ ብስራት አቡነ ዜና ማርቆስ ገዳም እየሄደ ማህሌተ ጽጌን ያከብር ነበረ። ከመስከረም 26 እስከ መስከረም 6፣ እስከ ህዳር 6 ድረስ በደብረ ብስራት ዜና ማርቆስ ገዳም ቆይቶ ህዳር 8 ቀን ወደ በዓቱ ይመለሳል አባ ጽጌ ድንግል። እና እንደ ቅዱስ ኤፍሬም፣ እንደ አባ ሕርያቆስ፣ እንደ ኢትዮጵያዊ ሊቅ እንደ ቅዱስ ያሬድ የእመቤታችንን ምስጢር እንዲገለጽለት ይለምን ነበር። የነገሯትን የማትረሳ፣ የለመኗትን የማትነሳ እናት፣ ንግሥተ ሰማይ ወምድር የወልደ እግዚአብሔር እናት እናታችን ድንግል ማርያም ለአባ ጽጌ ድንግልም እንደነ ቅዱስ ሕርያቆስ ምስጢር ገልጻላት በአምስት ስንኝ በ150 ምዕራፍ እንደ መዝሙረ ዳዊት ማህሌተ ጽጌን ደርሷል። ከማህሌተ ጽጌ ውስጥ ሁል ጊዜ የምትገርመኝ አንዲት ምስጢር አለች። እሷን ብቻ ልንገራችሁና ትምህርቴን እጠቀልላለሁ። ለምንት ሊተ ኢትበሊ እምአፈ ኃጥእ ውዳሴ ይበቍዐኒ ዘብየ እምአፈ ጻድቅ ቅዳሴ። እመቤቴ ሆይ አለ አባ ጽጌ ድንግል፣ ከኃጢአተኛ አፍ ምስጋና ለምኔ ነው አትበይ። የጻድቃን የነ ቅዱስ ሕርያቆስ ቅዳሴ፣ የነ ቅዱስ ኤፍሬም ውዳሴ፣ የነ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ ሰዓታት ይበቃል አትበይ። የኔ ማህሌተ ጽጌም ይበቃል አትበይ፣ የኃጢአተኞቹንም ተቀበይ እያለ በድርሰቱ እመቤታችን የባህሪያችን መመኪያ የኃጢአተኞቹን ጸሎት እንደማትንቅ ተማጽኖልን አባ ጽጌ ድንግል ከመስከረም 26 እስከ ህዳር 6 ድረስ ኢትዮጵያ ሊቃውንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስደቷን ያስባሉ። እንዲሁም አንዳንድ ኢትዮጵያውያን ኦርቶዶክስ ምዕመናን አብዛኞቹ ከፍቅሯ የተነሳ ስደቷን ለማሰብ ካልጋቸው ወርደው መሬት ላይ በመተኛት ጾም በመጾም ጾማን ይጾማል። በእውነት የቻለ ቢጾማት የአዋጅ ጾም አይደለም። ደግሞ የሚበላ የቤተ ክርስቲያን ሰው አይታችሁ እንዳትነቅፉ ምዕመናን። ለምን? የአዋጅ ጾም አይደለም፣ ከሰባቱ አጽዋማት ውጭ ነው። ነገር ግን የፍቅር ጾም ነው። እመቤት ስደቷን አስባለሁ ያለ መጾም ይችላል። ስለዚህ ስደቷን እያሰቡ ጾም እየጾሙ እመቤታችን ስደቷን ያስቧታል። የጌታን ስደት፣ ስደትሽ ስደታችን ነው፣ ስደትህ ስደታችን ነው እያሉ ጌታን ከእናቱ ጋራ ኢትዮጵያን በመጾም በቤተክርስቲያን በማደር ከሊቃውንቱ ጋር በማደር ያስባሉ ማለት ነው። እና የኃጢአተኛ ጸሎት ለምንድን ነው እማትል እናት ናት እመቤታችንና የማህሌተ ጽጌው በረከት ይድረሰኝ ይድረሳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።